ኦባሳንጆ ቀድሞ ደቡብ አፍሪካ ሳይደርስ አይቀርም። ሁሩ ገና ኬንያ ነው። ይህን የሰማው ደብረ ጽዮን ለሁሩ ደውሎ አንተ ተቆርጠሃል፣ አፈግፍግ፣ የኢትዮጵያ መንግስት ያለ ቅድመ ሁኔታ እደራደራለሁ አለ። ሁሩ በቅድመ ሁኔታ ካልተደራደራችሁ አላደራድርም ብሏል። ቅድመ ሁኔታ አይቀመጥም ሲባል ተኩስ አቁምንም ይጨምራል። ተኩስ ካላቆማችሁ አንደራደርም ማለት ቅድመ ሁኔታ ነው። በዚህ ዓመት የ12ኛ ክፍል መልቀቂያ ፈተና የሚወስዱ ተማሪዎች ከፍተኛ እንግልትና የስነ ልቦና ጉዳት እየደረሰባቸው እንደሆነ ተገለጸ። ከተለያዩ አካባቢዎች ወደ የተለያዩ ዩኒቨርሲቲዎች ለፈተና በሚል የ12ኛ ክፍል ተማሪዎች መመደባቸው ይታወቃል። ይሁን እንጂ በትራንስፖርት እጥረት እየተንገላቱ እንደሆነ ተገልጿል። ትራንስፖርት እንኳን ተሳክቶላቸው ወደ ዩኒቨርሲቲዎች የደረሱ ተማሪዎች ርቀት በመጓዛቸው ምክንያት በከፍተኛ ድካም የስነ ልቦና ጫና ውስጥ ወድቀዋል ብለዋል መረጃዎቻችን። በተያያዘ በድካሙና ከስነ ልቦናው ጫና ባሻገር በትናንትናው ዕለት በደረሰ አደጋ ተማሪዎቹ ሰላም ናቸው። የ12ኛ ክፍል ተማሪዎች ጭኖ ወደ ባህር ዳር ዩኒቨርሲቲ ሲጓዝ በነበረ የህዝብ ተሽከርካሪ ላይ የትራፊክ አደጋ ደረሰ በሚል የመራዊ ኮሚኒኬሽን የዘገበ መሆኑ ይታወቃል። መስከረም 27 2015 ዓ.ም የትራፊክ አደጋው የደረሰው መስከረም 26 2015 ዓ.ም በምዕራብ ጎጃም ዞን በሰሜን ሜጫ ወረዳ ባምቦ መስቀበሌ ነው። መነሻው ከባህር ዳር ወደ ማርቆስ ሲጓዝ በነበረ የህዝብ ተሽከርካሪና ከምዕራብ ጎጃም ዞን ሰከላ ወረዳ የ12ኛ ክፍል ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ ሰላም ካምፓስ ሲጓዝ በነበረው የህዝብ ተሽከርካሪ ጋር በመጋጨቱ ነበር። ስለሆነም የኛ ተማሪዎች በፈጣሪ ቸርነት ምንም አይነት ጉዳት ሳይደርስባቸው ሌላ መኪና ተቀይሮ በሰላም ወደ ተመደቡበት ግቢ በሰላም መግባታቸው አረጋግጠናል። በመሆኑም ወላጆች የተከሰተውን ክስተት በመስማት እንዳይደነግጡ ተማሪዎችን ለማግኘት በሚል አላስፈላጊ እንቅስቃሴ እንዳይደረግ መልእክቱን የማዳረስ ስራ በመስራት እንድትተባበሩን ማሳሰብ እወዳለሁ። ስለሆነም ቦታው ድረስ በአካል ተገኝተን ያረጋገጥን ስለሆን ከኛ ልጆች አኳያ ሰላም ነው፣ ፈጣሪ ይመስገን። ዛሬም የጻድቁ በረከት ረድኤት ከተማሪዎቻችን ጋር ይሁን። አቶ አባይነህ የሰከላ ወረዳ አስተዳዳሪ። አርበኛ ዘመነ ካሴ ላይ ምርመራ እያጣራው ነው የሚለው የምርመራ ቡድኑ አርበኛው በድንገት ለዛሬ 8 ሰዓት በባህር ዳር ከተማ ወረዳ ፍርድ ቤት እንዲቀርብ ቢያዝም ዘመነ ካሴ ለጥቅምት 1 ቀን 2015 ዓ.ም ከፍተኛ ፍርድ ቤት ከሰጠው ቀጠሮ ውጭ ስለሆነ አልቀርብም ብሏል። ምርመራ ቡድኑ ግለሰብ ማረሚያ ቤቱ አስገድዶ እንዲያስወጣለት እየጎተጎተ ይገኛል። ወረዳ ፍርድ ቤት እንዲቀርብ የተፈለገበት ምክንያት የቀዳሚ ምርመራ መዝገብ መከፈቱ ሲሆን ዓላማውም የምርመራ ሂደቱን ከማጓተትና ጊዜ ከመግዛት የተለየ አይደለም። ባለኝ መረጃ መሰረት አርበኛ ዘመነ ካሴ ወረዳ ፍርድ ቤት እንዲቀርብ ከፍርድ ቤት የተላከለት ትዕዛዝ የለም። ስለሆነም ያለ ሕጋዊ ትዕዛዝ ግለሰቡን በጉልበት አስገድዶ ለማስወጣት የሚደረግ ጥረት አደገኛ ውጤት እንዳለው የምርመራ ቡድኑ ሊያስብበት ይገባል። ጠበቃ አስረስ ማረ ዳምጤ። በነልደቱና ታምራት የቀረበው እጅግ አደገኛ ጸረ አማራ ትርክት። ትህነግ ሰሞኑን በልደቱ አያሌውና ታምራት ላይኔ በኩል በዚህ ወቅት ራሱ ማለት የማይደፍረውን ጸረ አማራ ትርክት እያሰራጨ ነው። እኔ ስናገረው አማራ የበለጠ ስለሚያምር አማራ ናቸው በሚባሉት በኩል አሰራጭ ብሎ አሰራጭቶታል። ጠቅለል ሲል አንደኛ ልደቱ በትግራይ ሚዲያ ውስጥ ጦርነት ይብቃ በሚል እንዲሁም ታምራት የትህነጉ ስታሊን ባቋቋመው ዛራ የሚባል ሚዲያ ይድረስ ለአማራ ሕዝብ የሚል አማራን የሰደቡበት፣ የወነጀሉበት፣ የፈረጁበት ጽሑፍ ለቀዋል። የሁለቱም ጽሑፍ የአማራን ሕዝብ በሻዕቢያ ፕሮፓጋንዳ፣ በጭፍን ጥላቻ፣ በድንቁርና፣ በክህደት ትግራይን ወሮ ወንጀል እየፈጸመ ነው ብሎ የሐሰት ትርክት የሚያስቀምጥ ነው። አማራን የሁሉም ወንጀል ባለቤት አድርገውታል። ሁለተኛ የሁለቱም ጽሑፍ ከትህነግ ስትራቴጂ የተነደፈ ነው። ትህነግ የእነዚህን ሁለቱን ግለሰቦች ጽሑፍ የፈለገው ለኢትዮጵያውያን ብቻ አይደለም፣ ለውጭ ወዳጆቹም ይኸው የአማራ ሊቃንም ይህን ሁሉ ወንጀል የሚፈጽመው አማራ ነው ብለው አምነዋል ብሎ ተርጉሞ በህዝብ ላይ የሐሰት ምስክር አድርጎ እያቃበለ ነው። እንደ ድሮ የጸጥታ ኃይሉ ሊቃን ብቻ አይደለም መፈረጅ የተፈለገው፣ አሁን በሐሰት ትርክት ወንጀለኛ ማድረግ የተፈለገው መላ አማራን ነው። ትህነግ በ1968 ከጻፈው ጸረ አማራ ማኒፌስቶ በላይ የነልደቱ የሰሞኑ ትርክት እጅግ አደገኛ ነው። መስከረም አበራ በቅርቡ የልደቱን ጽሑፍ ስተች የህወሓት መነጽር አድርጎ ነው የጻፈው ብላለች። እውነታው ከዚህ ከፍ ይላል። በትህነግ እጅ ከተጻፈ ስትራቴጂ የተቀዳና ተሻሽሎ የቀረበ ነው። ሶስተኛ የልደቱና የታምራት ጽሑፍ አዲስ ጸረ አማራ ትርክት ማስረጽ ላይ ብቻ ያተኮረ ነው። የነበረ ትርክትም ይቀይራል። አማራ በራያ በጠለምት በአበርገሌ ተወሮ ባለበት ጦርነቱን ትህነግ በጀመረበት የሻዕቢያ ወረራ አድርገው አስቀምጠውታል። አማራ ህልውናውን ለማዳን የሚያደርገውን ጦርነት የውጭ ወረራ አደረጉት። አማራ ራሱን በሚከላከልበት ጦርነት ከሻዕቢያ ጋር አብሮ ትግራይን የሚያጠቃ ወንጀለኛ አደረጉት። ወራሪውን ትህነግ በውጭ ጠላት የተጠቃ እየተጠቃ ያለውን አማራ ከውጭ ኃይል ጋር ሆኖ ወገኑን የሚያጠቃ ባንዳ አደረጉት። ከውጭ ጠላት ጋር ሆኖ በአማራው ላይ የዘመተውን ትህነግ አረመኔ ታጣቂ፣ የውጭ ወረራን የሚከላከል አርበኛ፣ ወገኑን ተወሮ የሚከላከለውን አማራ የሻዕቢያ ቅጥረኛ አደረጉት። ይህ ሆን ተብሎ በትህነግ የተቀረጸላቸው የሐሰት ትርክት ነው። አራተኛ፣ የሁለቱም ጽሑፍ ዓላማ ጭንቅ ውስጥ የገባውን ትህነግ ማዳን ነበር። ከ2 ዓመት በፊት ትህነግ ጫካ እያለ እነ ልደቱና ታምራት አገር ወዳድ ኢትዮጵያውያን የሚል ህቡዕ ቡድን አዋቅረው በወቅቱ በአማራ ክልል ስር የነበሩ ራያ፣ ወልቃይት፣ ጠለምትና አበርገሌ ላይ የውጭ ሰላም አስከባሪ ይስፈር፣ ትህነግ በወልቃይት ኮሪደር ይሰጠው ብለዋል። ይህን ሰነድ አማራዎች ነን ብለው ለውጭ ተቋማት ተርጉመው ሰጥተዋል። ነገሮች ካለፉ በኋላ ልደቱ 360 ላይ ቀርቦ ሰነዱ የኛ ነው ብሏል። ስለ ህቡዕ ቡድን አባላት ስም እየጠራ ተናግሯል። ያኔ በህቡዕ ቡድን አማራን ወንጅለዋል። ዛሬ በግልጽ መጥተዋል። አሁንም የመጡት ትህነግ ጭንቅ ላይ ሲሆን ነው። አማራ እስከ ሸዋ ሲወረር ትንፍሽ አላሉም። አምስተኛ፣ ለሁለቱም ይህ ጦርነት ለትግራይ እንጂ ለአማራም ለኢትዮጵያም የህልውና ጉዳይ አይደለም። የተጨፈጨፈው አማራ፣ አፋር ይህ ጦርነት አያገባህም ምንክ ተነካ ተብሏል። ትህነግ ግን ትክክል ነው፣ አርበኛ ነው ተብሏል። ስድስት፣ ሁለቱም ጦርነት እንዲበቃ አይፈልጉም። በህወሓት የበላይነት እንዲጠናቀቅ እናግዘው ብለዋል። ታምራት ላይኔ የትግራይ ልጆች በጀግንነት እየታገሉ ያሉት ለሀገር ሉዓላዊነት ነው ብለዋል። ልደቱ መላው አገር ወዳድ ከህወሓት ጋር ይቁም፣ ሻዕቢያ እንውጋው ብሎ ጥሪ አቅርቧል። ሁለቱም ኢትዮጵያ በኤርትራ የተወረረች አስመስለው በኤርትራ ላይ እንነሳ ብለዋል። የተወረረው አማራና አፋር፣ ወራሪው ትህነግ ሆኖ ተወራሪውን ትህነግ፣ ወራሪው ሻዕቢያ አማራ ተደርጎ ተጽፏል። ሰባተኛ፣ ሁሉም አማራ በጥላቻ ተነሳስቶ ትግራይን የወረረ አስመስለው አማራውን ከጥላቻ ውጣ፣ ህወሓትን አስጥለው ይላሉ። የቆየ ቂምን ተው እያሉ ይመክራሉ። ህወሓት ወዳጅህ ነው ይሉናል። ተመልሰው ሻዕቢያ የምን ጊዜ ጠላትህ ነው እያሉ ሊሰብኩን ይሞክራሉ። ስምንተኛው፣ ሁለቱም እርግማናቸው ምክር የሚሉትም ለአማራ ብቻ ነው። የትግራይ ህዝብ ቀርቶ ትህነግ አይወቅሱም። በዚህ ወቅት በበርካታ አቅጣጫ በትህነግ የተወረረው አማራ የሁሉም ወንጀል ባለዕዳ አድርገውታል። በአጭሩ ያቀረብኩት የሁለቱ ተላላኪዎች ጽሑፍ ይዘት እንዴት በተደራጀ መልኩ በአማራ ላይ አደገኛ ትርክት ለመትከል እንደተፈለገ ለመግለጽ ብቻ ነው። ልደቱ አያሌውና ታምራት ላይኔ በአማራ ህዝብ ላይ ያወረዱትን የስድብ ማት፣ የወንጀል አይነት፣ የሐሰት ትርክት ብዛት ስሜታችሁን ዋጥ አድርጋችሁ በትህነግ ሚዲያዎች ያስተላለፉትን ጽሑፍ ብታዩ የተቀናጀውን የትህነግ ዓላማ በደንብ ትረዱታላችሁ። የሆነ ሆኖ የትህነግ ተላላኪዎች ስለጮሁ የሚድን ወራሪ የለም። በህዝባችን ብርታት እናሸንፋለን። በአፍሪካ ህብረት መሪነት በደቡብ አፍሪካ የሚካሄደው የሰላም ንግግር በሎጂስቲክስ ምክንያት መራዘሙን ሮይተርስ የዲፕሎማቲክ ምንጮችን ዋቢ አድርጎ ዘግቧል። ስማቸው እንዳይጠቀስ የፈለጉ አንድ የዲፕሎማቲክ ምንጭ ቀጠሮ የተያዘለት የሰላም ንግግር መራዘሙ ከሎጂስቲክስ ዝግጅት ጋር የተያያዘ መሆኑን ገልጸው እስካሁን አዲስ ቀን እንዳልተቆረጠ ተናግረዋል። የኢትዮጵያ መንግስት እና ህወሓት በአፍሪካ ህብረት የቀረበው የሰላም ንግግር ግብዣ መቀበላቸውንና የሰላም ንግግሩ ከነገ ጥቅምት 8 2022 ጀምሮ በደቡብ አፍሪካ እንደሚካሄድ ተገልጾ እንደነበር ይታወቃል። የኢትዮጵያ መንግስት የኢትዮጵያ ወዳጆች ወይንም የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህገ መንግስት እናከብራለን የሚሉ ወገኖች ከሰላም ንግግሩ ጋር በተያያዘ የቃላት አጠቃቀም ላይ ጥንቃቄ እንዲያደርጉ አሳሰበ። ፌዴራል መንግስት ማሳሰቢያውን ያወጣው በስሩ ባለው ወቅታዊ ሁኔታዎችን መረጃ ማጣሪያ በኩል ነው። የመረጃ ማጣሪያው እንደ ትግራይ መንግስት፣ Government of Tigray or State of Tigray ወይም የትግራይ የውጭ አገልግሎት፣ Tigray External Service የመሳሰሉ አገላለጾች ተራ ስህተቶች ሳይሆኑ የኢትዮጵያን ሉዓላዊነት አደጋ ላይ የሚጥሉ በመሆናቸው ሊፈተሹ ይገባል ብሏል። የኢትዮጵያ ወዳጆች ወይም የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህገ መንግስት እናከብራለን የሚሉ ወገኖች ሁሉ በኢትዮጵያ ሰሜናዊ ክፍል የተፈጠረውን ግጭት ለመፍታት በሚደረገው የሰላም ንግግር ህገወጥ ቃላት ወይም አገላለጽ ከመጠቀም ይቆጠቡ ሲል አስገንዝቧል። ከዚህ የሰላም ንግግር አንጻር ወዳጆችና አጋሮቻችን ማስታወስ ያለባችሁ ሁለቱ ወገኖች በመሰረታዊነት ልዩነት ያላቸው መሆኑን ነው ያለው ይኸው የመረጃ ማጣሪያ፣ አንዱ በዲሞክራሲያዊ መንገድ የተመረጠ ህጋዊ መንግስት እና ሌላኛው ህወሓት የታጠቀ ቡድን ነው ብሏል። እንደዚሁም እንደ ትግራይ አስተዳደር፣ Tigray Administration ወይም የትግራይ ክልል መንግስት፣ Regional Government of Tigray የመሳሰሉት አገላለጾች ተቀባይነት የላቸውም ሲል አሳውቋል። ምክንያቱ ያለውም በትግራይ ክልል ውስጥ በኢትዮጵያ ህገ መንግስት መሰረት የተመረጠ አካል ስለሌለ ነው ሲል አስረድቷል።
ድርድሩ ሁሌም እንደምለው ከህወሓት ልብ ሰላም ይመነጫል ተብሎ ስለማይጠበቅ ይሳካል የሚል ግምት የለኝም። ከሆነም እሰየው ነው። ነገር ግን ከድርድሩ በፊት ህወሓት አንደኛ ሙሉ ለሙሉ ከአማራና አፋር ክልል ለቆ መውጣት አለበት። ሁለተኛ ባለፈው ዓመት ጦርነት በአማራ ክልል ባደረገው ወረራ 7000 አማሮችን ገድሏል። ከዚህ ውስጥም 1797 በጅምላ የጨፈጨፋቸው ናቸው። እስካሁን 7460 አማሮች ታፍነው ተወስደው የት እንደደረሱ አይታወቅም። ከ1145 በላይ አማሮችን ያስገድዶ መድፈር ወንጀል ሰለባ ሆነዋል። ከነዚህ ውስጥም 22ቱ ወንዶች ናቸው። 236 በላይ አማሮች በወያኔ ምክንያት የሰብአዊ ጉዳት ሰለባ ሆነዋል። በአጠቃላይ ባለፉት 30 ዓመታት በታቀደ፣ በተጠናና በተቀነባበረ መልኩ በአማራው ላይ የተፈጸመው የዘር ማጽዳት ethnic cleansing የግፍ እና ጭካኔ ወንጀል አምኖ በይፋ የአማራን ሕዝብ ይቅርታ መጠየቅ አለበት። ሶስተኛ፣ ባለፈው ዓመት ጦርነት ብቻ 288 ቢሊዮን ብር የሚገመት በአማራ ክልል ተቋማትና በግለሰቦች ንብረት ላይ ጉዳት አድርሷል። ለዚህም ፍንክች ሳንቲም ሳይቀር መክፈል ይኖርበታል። አራተኛ፣ ህወሓት ራሱ ባረቀቀው ህገ መንግስት መሰረት ክልሎች መከላከያ ሰራዊት ማቋቋም አይችሉም። ህወሓት ግን TDF የሚል የመከላከያ ተቋም አለው። ስለዚህ ከድርድሩ በፊት ያለ ቅድመ ሁኔታ በህገ መንግስቱ መሰረት TDF ትጥቁን እንዲፈታ ማድረግ ይኖርበታል። አምስተኛ፣ አሁንም የወያኔ በኤርትራ በረሃ ከሻዕቢያ ከኦነግ ጋር ሆኖ ባረቀቀው ህገ መንግስት አንዳንዶች ህገ አራዊት ይሉታል። የትግራይ አስተዳደር መንግስት እንጂ የትግራይ መንግስት የሚባል ነገር የለም። የኢትዮጵያ ሁሉም ክልሎች እውቅናቸው ከፌዴራል መንግስት ስር እና ከሉዓላዊነት የሀገር ግዛት ስር ናቸው። ነገር ግን ወያኔ መግለጫ የሚሰጠው የትግራይ መንግስት እያለ ነው። ይህንንም ከድርድሩ በፊት አስተካክለህ ና ሊባል ይገባዋል። ስድስተኛ፣ አሁንም ይኸው ህገ አራዊት የሚሉት ህገ መንግስት ተብዬው በ1987 ዓ.ም ከመጽደቁ በፊት የታላቋን ትግራይ ሪፐብሊክ ለመመስረት በሚል በ1984 ዓ.ም ተከዜን ተሻግሮ በታሪክ የትግራይ አካል ሆኖ የማያውቁትን ወልቃይት፣ ጠገዴን፣ ጠለምትን ከበጌ ምድር ቆርሶ ወደ ምዕራብ ትግራይ ኮረምን፣ አላማጣን ጨምሮ ካላውሃ እስከ ሽንኩዬ ማጆ ያለውን ከወሎ ቆርሶ ወደ ደቡብ ትግራይ ህጋዊ ባልሆነ መንገድ መውሰዱ አምኖ በዚህ አካባቢ በሚኖሩ ነባር አማሮች ላይ ለፈጸመው የዘር እልቂትና የባህል ድምሰሳ cultural genocide ይቅርታ ጠይቆ በይፋ መልሻለሁ ማለት ይኖርበታል። ነገር ግን ህወሓት ይህን ያደርጋል ማለት የሞተ ሰው ተመልሶ ይመጣል ብሎ እንደመጠበቅ ይቆጠራል። ህወሓት እየተጠቀመ ያለው ዘዴ ሮበርት ግሪን ከጻፈው The 48 Laws of Power ውስጥ አንዱ የሆነውን ካርታ ስቦ ያለ ቅድመ ሁኔታ እደራደራለሁ እያለ በጎን የተዳከመውን ኃይሉን ማጠናከሩ ላይ ነው። ሮበርት ግሪን 48ቱ የስልጣን ህግ በሚለው መጽሐፍ ውስጥ የስልጣን ህግ 22 በሚል የጻፈው እንዲህ ይላል። ከባላንጋራህ ጋር ስትነጻጸር ኃይልህ በመዳከሙ በተገለጸልህ ማንኛውም ወቅት ጦርነትን አቁም። የስልጣን መውጫን መሰላልህን እንደተሰበረ ስታውቅ እጅህን ስጥ። የስልጣን ጆከር ካርታዎች እንደተበሉ ስታውቅ ፈቅደህ ተማረክ። ለክብሬ ለማንነቴ ብለህ አትዋደቅ። ቀን ካዘቀዘቀብህ እጅህን ስጥ። እድሜ ግዛ እና አንሰራርተህ ውጋ። የህወሓትም ታክቲክ ይኸው ነው። ትናንት ጦርነቱ አልቋል፣ የምታድነው ከተማ የለህም እያለ ሲዝት የነበረ አሸባሪ ኃይል ዛሬ ደርሶ ሰላም ፈላጊ የመሰለው አቅሙ ስለተዳከመና በድርድር ስም ጊዜ ገዝቶ ለመደራጀት ነው። ኡሁሩ ኬንያታ በሰላም ንግግር ውስጥ እንደማይሳተፉ አሳወቁ። በሰሜን ኢትዮጵያ ያለውን ጦርነት ለማብቃት ለሚደረገው ጥረት በአፍሪካ ህብረት ከተሰየሙት አሸማጋዮች መካከል አንዱ የሆኑት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ በንግግር ውስጥ እንደማይሳተፉ አሳወቁ። በኢትዮጵያ መንግስትና በትግራይ ኃይሎች መካከል ንግግር እንዲጀመር የአፍሪካ ህብረት ባቀረበው ጥሪ መሰረት በሳምንቱ ማብቂያ ላይ ደቡብ አፍሪካ ውስጥ ውይይት ይካሄዳል ተብሎ እየተጠበቀ ነበር። ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ከደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ምላምቦ ናጉካ ጋር በአሸማጋይነት በንግግር ይሳተፋሉ ተብለው የነበሩት ኬንያታ በመጨረሻው ሰዓት ነው ራሳቸውን ያገለሉት። የኢትዮጵያ መንግስት እና የትግራይ አመራሮች ባለፈው ሳምንት መስከረም 21 2015 ዓ.ም በአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በተጻፈ ደብዳቤ የቀረበላቸው ንግግር የመጀመር ግብዣ መቀበላቸውን በይፋ ማሳወቃቸው ይታወሳል። ቀደም ሲል አርብ ከሰዓት በኋላ ሮይተርስ የዜና ወኪል ዲፕሎማቲክ ምንጮችን ጠቅሶ እሁድ ዕለት ሊጀመር የታሰበው የሰላም ንግግር በሎጂስቲክ ችግር ምክንያት ወደ ሌላ ጊዜ መሸጋሸጉን ዘግቦ ነበር። ነገር ግን ይህ የሎጂስቲክ ችግር ምን እንደሆነ ዲፕሎማቶች የገለጹት ሆነ የዘገቡት ነገር የለም። ሁለቱም ወገኖች ደም አፋሳሹን ጦርነት በንግግር ለማስቆም ፈቃደኝነት ካሳዩ በኋላ የአፍሪካ ህብረት እና ሌሎችም ዓለም አቀፍ ተቋማት ውሳኔው አዎንታዊ እርምጃ መሆኑን በመግለጽ በቶሎ ከተጨባጭ ውጤት ላይ እንዲደርስ ተስፋ ሰንቀው ነበር። ከአሸማጋዮቹ አንዱ የሆኑት ኡሁሩ ኬንያታ ንግግሩ አንድ ቀን ሲቀረው ለአፍሪካ ህብረት ኮሚሽን ሊቀመንበር በጻፉት ደብዳቤ በታቀደው ንግግር ላይ እንደማይሸመግሉ ማሳወቃቸው በሂደቱ ላይ መጓተትን እንዳይፈጠር ስጋት ፈጥሯል።
የቀድሞ የኬንያ ፕሬዝዳንት በሰላም ንግግሩ ላይ ላለመገኘታቸው እንደ ምክንያት ያቀረቡት የንግግሩ ጊዜ እሳቸው ከያዙት ሌላ መርሃ ግብር ጋር በተመሳሳይ ጊዜ መሆኑን በደብዳቤያቸው ላይ አስፍረዋል። ኡሁሩ ኬንያታ ከዚህ ባሻገርም በሌላ ጊዜ የሚካሄድ ከሆነና እሳቸውም በአሸማጋይነት የሚሳተፉ ከሆነ ለሚያደርጉት አስተዋጽኦ ዝግጅት እንዲረዳቸው ያሉትን ንግግር ስለሚካሄድበት ሂደት አወቃቀርና አፈጻጸም የተጋበዙ አሸማጋዮች መመሪያ ላይ ማብራሪያ ጠይቀዋል። በተጨማሪም ያለ ቅድመ ሁኔታ በአስቸኳይ የተኩስ አቁም ማድረግ ከንግግሩ ከአጀንዳዎች ሁሉ ቀዳሚው እንደሚሆን ተስፋቸውን ገልጸው ይህም የሰዎችን ስቃይ በማስቆም ሰብአዊ እርዳታ እንዲቀርብ ከማስቻሉ ባሻገር ለንግግሩ ትክክለኛውን ሁኔታ ይፈጥራል ብለዋል ኡሁሩ በደብዳቤያቸው። ኡሁሩ ኬንያታ ለሁለት የስልጣን ዘመን ለ10 ዓመታት የኬንያ ፕሬዝዳንት ሆነው ካገለገሉ በኋላ ባለፈው ነሐሴ ወር ማብቂያ ላይ ስልጣናቸውን በምርጫ ላሸነፉት ዊሊያም ሩቶ ማስረከባቸው ይታወሳል። ኡሁሩ የሰሜን ኢትዮጵያን ጦርነት ከተጀመረ በኋላ ሰላም ለማውረድ ጥረት ካደረጉ መሪዎች መካከል በቀዳሚነት የሚጠቀሱ ናቸው። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ ስልጣን በተረከቡበት ዕለት የቀድሞ ፕሬዝዳንት ኬንያታ በኢትዮጵያ ውስጥ እና በታላላቅ ሐይቆች ሀገራት አካባቢ ያሉ ግጭቶችን ለማስቆም የሚያደርጉትን ጥረት እንደሚቀጥሉ አስታውቀው ነበር። እሁድ መስከረም 29 2015 ዓ.ም ደቡብ አፍሪካ ፕሪቶሪያ ውስጥ ይጀመራል ተብሎ ስለታቀደው ንግግር ወደ ሌላ ጊዜ ስለመተላለፉ ሆነ ስለ ኡሁሩ ኬንያታ አለመገኘት ከአፍሪካ ህብረት፣ ከኢትዮጵያ መንግስትም ሆነ ከትግራይ ኃይሎች የተባለ ነገር የለም። በመጪው ጥቅምት 24 2015 ዓ.ም 2 ዓመት የሚሞላው ጦርነት በ10 ሺዎች ለሚቆጠሩ ሰዎች ሞትን፣ በመቶ ሺዎች መፈናቀል፣ ሚሊዮኖች ደግሞ ሰብአዊ እርዳታ ጠባቂ ከማድረግ ባሻገር ከባድ ቁሳዊ ውድመት ማስከተሉን ሲዘገብ ቆይቷል። የአፍሪካ ህብረትን ጨምሮ የተለያዩ ወገኖች ተፋላሚዎችን በማቀራረብ ጦርነቱን ለማስቆም ጥረት ቢደረግም እስካሁን ተጨባጭ ውጤት ያስገኘ ድርድር ሳይካሄድ ቆይቷል። መልካም ዜና። መስከረም 27 2022 በማለዳ ዜናችን አርበኛ ዘመነ ካሴን አመጽ በመቀስቀስ ከእስር ልታስመልጡ ሙከራ አድርጋችኋል የተባሉ የአማራ ህዝባዊ ማህበራት ፎረም አባላትና የባህር ዳርና የባህር ዳር ዙሪያ አንድነት ማህበር አመራሮች እስር ላይ እንደነበሩ ዘግበን ነበር። በዛሬው ዕለት ባህር ዳር ዙሪያ ወረዳ ፍርድ ቤት በ2000 ዋስትና መለቀቃቸውን ዛሬ ምሽት ህዝባዊ ማህበራት ፎረሙ ገልጿል።